እንጠይቃለን። ቀጥታ ወደ መረጃው አልፋለሁኝ። አንድ ስሙ እንዲጠቀስ ያልፈለገ የሃናን ባለቤት የቅርብ ወዳጅ የሆነ ሰው እንዳደረሰን መረጃ ከሆነ ከሃናን ጋር ቀደም ሲል ወደ ሆቴሉ ከመግባታቸው በፊት ይጨቃጨቁ እንደነበር
የምትለብሺው? እሺ እኔ እገዛልሻለሁ። እዛች ጋር ማገኘሽ እኮ እኔ እገዛና እለብስሻለሁ። ይሄ ጫማ ሰፍቶብሻል አይደል? እስኪ ነይ እነዚህ
ጣችኋለን። በመጀመሪያ ከሃናን ቤተሰቦች እና ከሃናን እናት ጎን መሆናችሁን comment መስጫው ላይ እንድታሰፍሩንና በሴት ልጆች ላይ እየደረሰም ያለው ጥቃት እንዲቆምና ጥቃት አድራሾቹም ላይ የማያዳግም እርምጃ እንዲወሰድ የምትችሉትን ሀሳብ ሁሉ በ comment መስጫው ላይ እንድታሰፍሩልን በትህትና እንጠይቃለን። ቀጥታ ወደ መረጃው አልፋለሁኝ። አንድ ስሙ እንዲጠቀስ ያልፈለገ የሃናን ባለቤት የቅርብ ወዳጅ የሆነ ሰው እንዳደረሰን መረጃ ከሆነ ከሃናን ጋር ቀደም ሲል ወደ ሆቴሉ ከመግባታቸው በፊት ይጨቃጨቁ እንደነበረ እና ከረር ያለ ጸብ ውስጥም ገብተው እንደነበረ ነግሮናል። ጸብ ውስጥ መሆናቸው ያው ምንም አዲስ መረጃ አይደለም፣ ብዙዎቻችን አድምጠነዋል። እና ታዲያ አዲስ ጉዳይ ምንድን ነው ብለን በጠየቅነው ሰዓትም የተጣሉበት ጉዳይ ሃናን የዚህን ሰው የቀድሞ ባለቤቱን ፈቶ ልጆቹንም በመተው እሷን እንዲያገባት እንደምትፈልግ ነግራው እንደነበረ ነው ያጫወተን። ሃናን ይሄ ሰው የእሷ ብቻ መሆን እንዲሆን እንደምትፈልግና እስከ መጨረሻውም የግሏ እንዲሆን እሷን ብቻ አግብቷት እንዲኖር ይህንንም ጥያቄ እንዳነሳችለት ግን ጥያቄዋ በሱ ዘንድ ተቀባይነት እንዳላገኘ በዚህም የተነሳ ከባድ ከፍተኛ የሆነ ጭቅጭቅ ውስጥ እንደገቡና ወደ ሆቴል ከመግባታቸውም በፊት ጠጥተው እንደነበረ ነው የተናገረው። ይህ የባሏ የቅርብ ሰው የሆነው መረጃ ያቀበለን ሰው እንደተናገረው ከሆነ ጠጥተው እንደነበረ እና ሀናንም በግራ እጇ ጠርሙዝ ይዛ እንደነበረ ተናግሯል። በዚህ ጉዳይ ቀን ሙሉ ሲጨቃጨቁ እንደነበረ እና ሀናንም የብቻዋ እንዲሆን እሱ እንዲያገባት እንደምትፈልግ ነው የሰጠን መረጃ። ይህንንም
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰብ፣ ሀሳብ እንግዲህ ብዙ እየተባለ ነው በሀናን፣ በሟቿ ሀናን ማለት ነው።